同志们好。
ቻይና ግዙፍና አስፈሪ ጦር ትገነባለች። ፕሬዚዳንት ዢ ጂንፒንግ። 20ኛው የቻይና ኮሚኒስት ፓርቲ ጉባኤ ለፕሬዚዳንት ዢ ተጨማሪ የስልጣን ጊዜ ይፈቅዳል ተብሎ ይጠበቃል። ህወሓት ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊነት አደጋ ላይ እየጣለ ነው። የኢትዮጵያ መንግስት በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር አስታወቀ። ቻይና ዓለም አቀፍ ደረጃውን የጠበቀ ጦር ኃይል ግንባታን በማፋጠን ስትራቴጂካዊ የመከላከል አቅም ትገነባለች ሲሉ ፕሬዚዳንት ዢ ጂንፒንግ ተናገሩ። ፕሬዚደንቱ 2300 ገደማ የሚሆኑ ልዑካን በተገኙበትና በቤጂንግ እየተካሄደ ባለው የቻይና ኮሚኒስት ፓርቲ ጉባኤ መክፈቻ ላይ ባደረጉት ንግግር ቻይና የፓርቲውን ፍጹም ወታደራዊ አመራር ማክበር አለባትም ብለዋል። ያለፉት 5 ዓመታት ለቻይና እጅግ ያልተለመዱና በፈተናዎች የታጀቡ ነበሩ ያሉት የ69 ዓመቱ ዢ በየትኛውም ጊዜ ለሚገጥሙ ፈተናዎች ዝግጁ መሆን አለብንም ሲሉ ተደምጠዋል። በከፍተኛ ንፋስና ከፍተኛ ማዕበል የሚገጥሙንን ፈተናዎች ለመቋቋም ዝግጁ መሆን አለብን ብሏል ፕሬዚዳንቱ 2 ሰዓት በፈጀውና የደህንነት ጉዳዮች ላይ ባተኮረው ንግግራቸው። ዢ ብሔራዊ ደህንነትን የማስጠበቅ አቅምን ማጠናከር፣ የምግብና የኃይል አቅርቦትን ማረጋገጥ፣ የአቅርቦት ሰንሰለቶችን መጠበቅ፣ አደጋዎችን የመቋቋም አቅምን ማሻሻልና የግል መረጃዎችን መጠበቅ እንደሚገባም በጉባኤው አሳስበዋል። ፕሬዚደንት ዢ ከዚህ ቀደም ከነበሩ ጉባኤዎች በተለየ መልኩ የቻይና ደህንነትን የማረጋገጥ ጉዳይ በተመለከተ አጽንኦት ሰጥተው መናገራቸው ነው መረጃውን የሚያመለክቱት። እንደ ሮይተርስ ዘገባም ከሆነ ዢ ደህንነት የሚለውን ቃል 89 ጊዜ ተጠቅመዋል። ይህም በ2017 ከነበረበት 55 ጊዜ እጅግ የበለጠና ለጉዳዩ ትኩረት መስጠታቸውን የሚያሳይ ነው ብለዋል። በተቃራኒው ፕሬዚደንቱ ሪፎርም የሚለውን ቃል በ2017 ከነበረው 68 ወደ 48 ዝቅ ማለቱን አስታውቋል። ተንታኞች ግን ፕሬዚዳንቱ ለደህንነት ጉዳዮች ትልቅ ትኩረት መስጠታቸው ሌላ ዓላማ እንዳለው በመናገር ላይ ናቸው። በሲንጋፖር ናሽናል ዩኒቨርሲቲ የሊ ኩዋን ዩ ሕዝብ ፖሊስ ትምህርት ቤት ተባባሪ ፕሮፌሰር አልፍሬድ ዉ የቻይና ኢኮኖሚ እየቀነሰ ሲሄድ ዢ የህጋዊነትንና ተቀባይነታቸውን መሰረት ከኢኮኖሚ እድገት ወደ ደህንነትን ለመቀየር እየሞከሩ ነው። ዉ ሲያብራሩም አዲስ ይዘውት የመጡት ተረክ ቻይና ብዙ አደጋዎች ትጋፈጣለች፣ ሀገሪቱ በጦርነት መሰል ሁኔታ ውስጥ ነች፣ እናም አዳኝ እኔ ነኝ በማለት ሰዎች በዙሪያቸው ነው ብለዋል። ዢ በስልጣን ላይ በቆዩባቸውም አስርት ዓመታት ለደህንነት ቅድሚያ በመስጠት በጋራ ብልጽግና ስም የመንግስትን ኢኮኖሚ መቆጣጠር፣ የበለጠ አስተማማኝ ዲፕሎማሲና ጠንካራ ወታደራዊ አቅም በመገንባት በዲሞክራሲያዊ መንገድ የምትመራውን ታይዋንን ለመያዝ ከፍተኛ ግፊት በማድረግ ላይ ተጠምደው መቆየታቸውም ይነገራል። የዘንድሮ 20ኛው የቻይና ኮሚኒስት ፓርቲም ጉባኤ ለፕሬዚደንት ዢ ተጨማሪ ስልጣን ጊዜ እንደሚፈቅድ የሚጠበቅ ሲሆን ፓርቲው ይህንን ከፈቀደ ቻይናን ለረዥም ጊዜ በመምራት ከማኦ ዜዶንግ ቀጥሎ ሁለተኛው መሪ እንደሚሆኑ ይጠበቃል። በቻይና መዲና ቤጂንግ የተወለዱት ፕሬዚዳንት ሲሆኑ ከፈረንጆቹ 2012 ጀምሮ ሀገሪቱን በፕሬዝዳንትነትም እየመሩ ይገኛሉ። ህወሓት ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊነት አደጋ ላይ እየጣለ ነው። የኢትዮጵያ መንግስት በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር አስታወቀ። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት እንዲሁም በአፍሪካ ህብረት አደራዳሪነት ስለሚካሄደው ድርድር አስመልክቶ መግለጫ አውጥቷል። በመግለጫውም ለሶስተኛ ዙር በሰሜን ኢትዮጵያ እየተካሄደ ያለው ግጭት ህወሓት ነሐሴ 18 2014 ዓ.ም በከፈተው ጥቃት መካሄድ እንደጀመረ አስታውቋል። ህወሓት ሶስተኛው ዙር ጦርነትን የከፈተው የፌዴራል መንግስት በአፍሪካ ህብረት ስር በሚካሄድ ድርድር ላይ ያለ ቅድመ ሁኔታ ለመሳተፍ ዝግጁ መሆኑን ማሳወቁን ተከትሎ ነው ያለው መግለጫው፣ አሁን እየተካሄደ ላለው ግጭትም ዋነኛ ተጠያቂ ህወሓት ነው ብሏል። ህወሓት እያካሄደ ያለው መጠነ ሰፊ ጥቃት ላይ የውጭ ተዋናዮች በተደጋጋሚና አደገኛ በሆነ መልኩ የኢትዮጵያን አየር ክልል እየጣሱ ነው ያለው መንግስት፣ ይህንንም ተከትሎ የኢትዮጵያ መንግስት የሀገርን ሉዓላዊነትና የግዛት አንድነትን ለማስጠበቅ እርምጃ ወደ መውሰድ መግባቱን በመግለጫው ጠቅሷል። የኢትዮጵያ መንግስት የሀገሪቱን ሉዓላዊነት የግዛት አንድነትን ለማስጠበቅ ሲል በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማትን እንደሚቆጣጠርም በመግለጫው አስታውቋል። መንግስት ይህንን እርምጃ ለመውሰድ የተገደደው በህወሓት ኃይል ተደጋጋሚ ጥቃት ብቻ ሳይሆን ይህ ኃይል ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊነት አደጋ ላይ እየጣለ በመሆኑ እንደሆነ የመንግስት ኮሙኒኬሽን አገልግሎት በመግለጫው አመላክቷል። እርምጃው የኢትዮጵያን የአየር ክልል ማስከበርና የሀገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ ከማድረግ በተጨማሪ ለትግራይም ክልል ህዝብ አስፈላጊውን የሰብአዊ እርዳታ እንዲደርስም ጠቃሚ መሆኑን ገልጿል። ውጊያው ላይ የመከላከያ ሰራዊት ዓለም አቀፍ የሰብአዊ ህጎችን አክብሮ እንደሚንቀሳቀስ ያስታወቀው መንግስት በንጹሃን ላይ የሚደርስን ጉዳት ለመቀነስ የመከላከያ ሰራዊት በከተሞች አካባቢ የውጊያ ኦፕሬሽንን በተቻለ አቅም እንደማያካሂዱ አስታውቋል።
የኢትዮጵያ መንግስት ሰብአዊ አገልግሎቶች ተደራሽ እንዲሆኑም ከዓለም አቀፍ የሰብአዊ ተቋማትም ጋር በቅርበት እንደሚሰራ ያስታወቀ ሲሆን፣ ሲቪል ዜጎችና የሰብአዊ ተቋማትም ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁም አሳስቧል። መግለጫው አክሎም መንግስት በአፍሪካ ህብረት ስር የሚካሄደውን የሰላም ድርድር ውጤታማ እንዲሆን ቁርጠኛ መሆኑን በመግለጫው አስታውቋል። ቀጣይነትም ያለው ሰላም እንዲመጣ አጠቃላይ እና በድርድር ላይ በተመሰረተ መልኩ ችግሮችን መፍታት እንዳለባቸውም እንደሚያምን መንግስት በመግለጫው አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በትላንትናው ዕለት ባወጡት መግለጫ ተፋላሚ ኃይሎች ያለምንም ቅድመ ሁኔታ የተኩስ አቁምና የሰብአዊ አገልግሎቶች ወደ ነበሩበት እንዲመለሱ ጥሪ ማቅረባቸውም ይታወሳል። ህወሓትም ይህን ተከትሎ ባወጣው መግለጫውም አስቸኳይ የተኩስ አቁም ጥሪ ለማክበር ዝግጁ ነን ብሏል።